የበርካታ ሰዎችን ሕይወት እያመሰቃቀለ ይገኛል ህገወጥ የሰዎች ዝውውር። ታዲያ የሰዎችን ዝውውር ለመከላከልና ለመቆጣጠር ኢትዮጵያ በአዋጅ ቁጥር 1178/2012 በማሻሻል ወደ ስራ ገብታለች። በህገወጥ የሰዎች ዝውውር ድንበር የማሻገር ወንጀል ተጠያቂ የሆነ ግለሰብ በህግ የሚያስከትለው ተጠያቂነት ምን ይሆን ሲል ሪፖርተራችን ስነ ጊዮርጊስ ከበደ የህግ ባለሙያን አነጋግሮ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ህገወጥ የሰዎች ዝውውር የበርካቶችን ህይወት እየቀጠፈ ይገኛል። ይህንን የሁሉንም ቤት እያንኳኳ የሚገኝ በሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከል የወጣው አዋጅ ቁጥር 1178/2012 ቀደም ባሉ ጊዜያት በነበሩ የህግ ማዕቀፎች ላይ ይታዩ የነበሩ ጥያቄዎችን ምላሽ የሰጠ እንደሆነ የሰሜን ሸዋ ዞን ፍትህ መምሪያ አቃቢ ህግ አባቡዬ ወዳጀነህ ገልጸዋል።
በህገወጥ መንገድ ድንበር ማሻገር የሚለው አንደኛ ከስያሜ ጀምሮ፣ ሁለተኛ ደግሞ የቅጣት ተመጣጣኝነትም እንዲኖረው ተደርጎ የስም ስያሜውንም ጭምር ከህገ መንግስቱ በተለይ በሰዎች መነገድ፣ ሰዎችን ለባርነት ወይም ለግዴታ አገልጋይነት መያዝ ክልክል ነው የሚለው የህገ መንግስቱ አንቀጽ 18ን እሱን መሰረት ያደረገ፣ ከህገ መንግስቱ ጋር የተጣጣመ፣ እንዲሁም ወንጀሉ ድንበር ተሻጋሪ ከመሆኑ ጋር ተያይዞ ዓለም አቀፍ ትብብርን መሰረት ያደረጉ እንዲሆን አድርጎ፣ ሌሎች ደግሞ ወንጀሉ ከተፈጸመ በኋላ ለተጎጂዎች የሚሰጠው ድጋፎችን፣ ትብብሮችን፣ እንደዚሁም ደግሞ ወንጀሉን አለማስተዋወቅ፣ ወንጀሉን የተለያዩ ጥቅል እንዲሆን አድርጎ የአሁኑ አዋጅ ቁጥር 1178 2012 ላይ ከስያሜም ጨምሮ በደንብ clear ሆኖ እንዲወጣ ተደርጓል።
በአዋጁ ህገወጥ የሰዎች ዝውውርና ድንበር የማሻገር ወንጀል እስከ ሞት ፍርድ ሊያስቀጣ እንደሚችልም ተደንግጓል ብለዋል።
የአዋጁ 1178 2012 አንቀጽ 3፣ አንቀጽ 4፣ አንቀጽ 8 ላይ ያሉት ድንጋጌዎች በተለይ አንቀጽ 4 ላይ የህገወጥ በሰው መነገድ ወንጀል ይልና በተለይ ወንጀሉ የተፈጸመው በጣም ከባድ በሆነ ጊዜ፣ በተለይ በህፃናት ላይ፣ አእምሮ ጎደሎ አእምሮቸው በአእምሮ ህመምተኞች ላይ፣ በመንግስት ባለስልጣናት፣ እንደዚሁም ደግሞ አጠቃላይ ይሄን ህገወጥ ዝውውሩን ተከትሎ ሞትን ምናምን እንደዚህ ያስከተለ ከሆነ እስከ እድሜ ልክ ጽኑ እስራት እስከ ሞትም እንዲያስቀጣ ተደርጎ ነው አሁን የወጣው። ይሄ ድንበር ማሻገር ጋርም ተያይዞ በተመሳሳይ በድንበር ማሻገር ወንጀል ላይ ይሄ smuggling የምንለው ማለት አንቀጽ 8 ላይ ያለው እሱም በተፈጸመ ጊዜ በተለይ የወንጀሉ ከባድነትን መሰረት ተደርጎ እስከ ሞት ሊያስቀጣ እንደሚችል ተደንግጓል ማለት ነው።
በህገወጥ የሰዎች ዝውውርም ሆነ ድንበር ማሻገር ወንጀል ላይ ተባባሪ መሆንም እንደሚያስቀጣ በአዋጁ አንቀጽ 5 በግልጽ ተቀምጧል።
አንደኛ ወንጀሉን አለማስተዋወቅ፣ ሁለተኛ ደግሞ በእነዚህ በጉዞ ወቅት ሰዎችን ለጊዜያዊ መጠለያ ማቆየት፣ በመኪና በትራንስፖርት ማገዝ፣ እነዚህ ልጆች ከአካባቢያቸው ወደ ውጭ የሚሄዱ መሆን ወይም ደግሞ ለተለያየ ለጉልበት ብዝበዛ ዓላማ እንዲያውሉ ከአካባቢያቸው ሲለቁ ሲሄዱ እያወቀ ዝም ያለ ሰው ካለም፣ በትራንስፖርትም በጉዞ ውስጥ እያወቀ የረዳ በሕግ ያስጠይቃል። ለጊዜው እንደዚህ ያሉ ሰዎችን በቤታ ቤቱን አከራይቶ ለጊዜው ማቆያ፣ ለምሳሌ ከሆነ ጎጥ ወጥተው ከተማ ላይ የሆነ አንድ ቦታ ላይ አሽጎ ትራንስፖርት እስከሚዘጋጅላቸው ድረስ ያደረገም ሰው ካለ፣ ሌላው ጤናማ ያልሆነውን ጤናማ ነው በማለት፣ እድሜው ያልደረሰውን እድሜው ደርሷል በማለት ወደ ውጭ እንዲሄዱ ምቹ ሁኔታን የሚፈጥሩ ሰነድ በማዘጋጀት ካሉም በሕግ ወይም ደግሞ በሕግ ይጠየቃሉ ማለት ነው።
እንደ ሰሜን ሸዋ ዞን ህገወጥ የሰዎች ዝውውር በከፍተኛ ሁኔታ እየተስተዋለ ነው ያሉት የህግ ባለሙያው፣ ህብረተሰቡም ሆነ ተቋማት ድርጊቱን በጋራ ሊያወግዙትና ሊከላከሉት ይገባልም ብለዋል።